ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። የእግዚአብሔር ልጅ ሃሌሉያ፣ ከላይ የመጣው ከሁሉ በላይ የሆነው ጌታ ነው። እግዚአብሔር አምላክን ዛሬ ደግሞ እጅግ አድርጌ አመሰግናለሁ። ሁላችሁንም ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ምሕረትም ይሁንላችሁ እያልኩኝ ዛሬ ቀን ደግሞ እግዚአብሔር አምላክ የፈቀደውን አብረን እንማራለን። ጌታ ስሙ የተባረከ ይሁን። ሁላችሁንም ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ምሕረትም ለእናንተ ይሁን ስል የእግዚአብሔርን ሰላም፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ጸጋ ማለቴ ነው። እግዚአብሔር የተመሰገነ ይሁን። ወደ ትምህርቱ ከመሄዴ በፊት ሃሌሉያ የእግዚአብሔር ቃል ሲናገር ምን ይላል? በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል፣ ሃሌሉያ፣ የእግዚአብሔር ኃይል ለማዳን ነውና። የእግዚአብሔር ኃይል ለምንድን ነው? ለማዳን ነው። የእግዚአብሔር ኃይል ለማዳን ነው። ለነማን? ለሚያምኑ። የእምነትን መንፈስ ይስጣችሁ። በኢየሱስ ክርስቶስ ስም የሚያምን ልብ ይስጣችሁ። ለሚያምኑ ሁሉ የእግዚአብሔር ኃይል ለምንድን ነው? ለማዳን ነው። ለመዳን የሚያስፈልግህ እምነት ነው። ሃሌሉያ። ለመዳን የሚያስፈልግ እምነት ያግኛችሁ። የእግዚአብሔር ኃይል ሃሌሉያ ለሚያምኑ ሁሉ ምንድን ነው? ማዳን ነው። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ወደ ቃሉ ወደ ትምህርቱ ከመሄዴ በፊት አብረን እንጸልይ። ቅዱስ አባት ሆይ አመሰግንሃለሁ። በነገር ሁሉ አንተ ክበር። ስለዚህ ሰዓት ስለዚህ ጊዜ ሁሉ ተመስገን። የሚሰሙትን ጌታ ሆይ በክርስቶስ ኢየሱስ አምነው ያልዳኑትን አባት ሆይ በኢየሱስ ክርስቶስ ስም እንደ ሊዲያ ልባቸውን እንድትከፍት፣ ቃልህ ልባቸውን እንዲያቀልጠው፣ መንፈስህ እንዲነካቸው በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ደግሞም ጌታ ሆይ አንተን ያመኑትን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው ብለው የተቀበሉ እንደነ ጴጥሮስ፣ እንደነ ቅዱስ ጳውሎስ፣ እንደ ሐዋርያት ጌታ ሆይ በአንተ ትምህርት የተመሰረቱትን ደግሞ ጌታ ሆይ ታንጻቸው ዘንድ፣ ታበረታቸው ዘንድ፣ ታግዛቸው ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። አባት ሆይ ክብርና ምስጋና ለአንተ ይሁን። ቃልህን በኢየሱስ ክርስቶስ ስም ግለጠው። እግዚአብሔር አምላክ ሆይ በመካከላችን ያንተ መንፈስ ያስተምር፣ በመካከላችን ያንተ መንፈስ ይስራ። አመሰግናለሁ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን፣ አሜን። ሃሌሉያ። እናንተም አሜን በሉ። ጌታ የተመሰገነ ይሁን። በዮሐንስ ወንጌል ምዕራፍ 14 ላይ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አለ ጌታ ኢየሱስ ክርስቶስ። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አለ። እንግዲህ ዮሐንስ ወንጌል ምዕራፍ 14ን ሰፋ አድርገን እንማራለን። አሜን ሃሌሉያ። ዮሐንስ ወንጌል ምዕራፍ 14ን ከመማራችን በፊት ግን የዮሐንስ ወንጌል ምዕራፍ 13ን እንደ መንደርደሪያ ሐሳብ ይዘን ብንመለከተው ዮሐንስ ወንጌል ምዕራፍ 13 ጌታ ኢየሱስ ክርስቶስ በዚህ ዓለም ያሉትን የወደዳቸውን ሃሌሉያ እስከ መጨረሻው እንደወደዳቸው ይናገርና ከአብ እንደወጣ ደግሞም ወደ አብ ተመልሶ እንደሚሄድ ለደቀ መዛሙርቱ ይነግራቸዋል። ይህን ካደረገ በኋላ መታጠቂያን አንስቶ እግራቸውን እንዳጠበ እንዳገለገላቸው እንመለከታለን። እዛ ክፍል ላይ የፋሲካን እራት እንደበሉ እንመለከታለን። እዛ ምዕራፍ 13 ላይ ደግሞ አስቆሮቱ ይሁዳ አሳልፎ እንደሚሰጠው እንደተናገረ እንመለከታለን። በመካከላቸውም ደግሞ ጌታ ኢየሱስ ክርስቶስ የሚሄድበት ሰዓት የመጨረሻዋ ሰዓት ስለነበረች በመካከላቸው መታወክ እንደነበረ ከዮሐንስ ወንጌል ምዕራፍ 14 መማር እንችላለን ማለት ነው። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ስለዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ሲጀምር በእግዚአብሔር እመኑ በእኔም ደግሞ እመኑ አለ። ሲጀምር መጽሐፉ በእግዚአብሔር ልባችሁ አይታወክ አለ። ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ አለ። ጌታ የተመሰገነ ይሁን። በእግዚአብሔር ምን በሉ? እመኑ፣ በእኔም ደግሞ እመኑ። ደቀ መዛሙርቱን ይህን ያስተማራቸው፣ ለደቀ መዛሙርቱ ያስተማራቸው ትምህርት ይሄ ነበር። በእግዚአብሔር ምን በሉ? እመኑ፣ በእኔ ደግሞ እመኑ አላቸው። ቁጥር 2 ላይ ስንመጣ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራን አዘጋጅላችሁ ዘንድ ሃሌሉያ። እሄዳለሁና በአባቴ ቤት ምን አለ? ብዙ ስፍራ አለ። ስፍራን አዘጋጅላችሁ ዘንድ ምን እላለሁ? እሄዳለሁ። ስለዚህ የጌታ ኢየሱስ ክርስቶስ የሚሄድበት ዋና ዓላማ መናገር ጀመረ። ምንድን ነው? ስፍራን አዘጋጅላችሁ ዘንድ ነው የምሄደው። ከደቀ መዛሙርቱ ጋር ለረጅም ጊዜያት ኑሯል። በመጨረሻው ሰዓት፣ ባለቀ ሰዓት ግን ወደ አብ የሚሄድበት ሰዓት ስለቀረበ የሚሄድበትን ዋና ሚስጥር ይናገር ጀመረ። የሚሄድበትን ዋና ዓላማ ያስተምር ጀመረ። ወደሚሄድበትም ታውቃላችሁ አለ። አዎ፣ ቁጥር 3 ላይ ምን አለ? ሂጄም ስፍራ ባዘጋጅላችሁ፣ ሂጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ሃሌሉያ። እኔ ባለሁበት እናንተ ደግሞ ምን እንድትሉ? እንድትሆኑ። ክርስቶስ ባለበት እንድንሆን ነው። የመጨረሻ እድል ፋንታችን ይሄ ነው። ክርስቶስ ባለበት እንድንሆን ነው የተጠራነው። በወንጌል የተጠራነው ክርስቶስ ባለበት እንድንሆን ነው። ይሄ ነገር ወገኖቼ በጣም ትልቅ ክብር ነው። ክርስቶስ ባለበት መሆን። ሃሌሉያ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። ከዚህ ጋር የምንመለከተው በአባቴ ቤት ምን አለ አለ? ብዙ መኖሪያ አለ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። እኔ ባለሁበት ደግሞ እናንተ እንድትሆኑ፣ ከእኔ ጋር እንድትሆኑ፣ ሃሌሉያ፣ ሁለተኛ እመጣለሁ አለ። ጌታ ኢየሱስ ክርስቶስ ስለ ሁለተኛ መምጣቱ ሲናገር እኛ ከእሱ ጋር እንድንሆን ነው። ያን የመጨረሻው ሚስጥር ነው። እግዚአብሔር የተመሰገነ ይሁን። ቁጥር 4 ስንመለከት ወደሚሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። አሁን እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ነገሮችን መግለጥ ጀመረ። እሄዳለሁ አለ። በአባቴ ቤት ስፍራ አለ፣ መኖሪያ አለ አለ። ሁለተኛ የምመጣበት ዋና ዓላማ ግን እናንተ ከኔ ጋራ እንድትሆኑ ነው አለ። አሜን፣ ሃሌሉያ። የክርስቶስን ዳግም መምጣት የምንጠባበቅ ከሆነ፣ ክርስቶስን እየጠበቀ ያለ ልብ ካለን ከሱ ጋር ለመኖር የተሰጠንን ተስፋ አውቀናል ማለት ነው። እግዚአብሔር እናመሰግናለሁ ስለዚህ ታላቅ ተስፋ። ግን ምን አለ? ጌታ ኢየሱስ ክርስቶስ ከመሄዱ በፊት ስለሆነ ወይም ደግሞ ቤዛ ከመሆኑ በፊት፣ አዲስ ኪዳን ከመመስረቱ በፊት ስለሆነ ይህን እያስተማራቸው የነበረው ምን አለ? ወደሚሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ አላቸው። እነዚህ ደቀ መዛሙርቶች ለረጅም ጊዜ ከጌታ የተማሩ ሰዎች ናቸው። ሁሉን ነገር ጥለው የክርስቶስን ትምህርት እየተከታተሉ ያሉ ሰዎች ናቸው። ላይፋቸው በሙሉ ለክርስቶስ የተሰጡ ሰዎች ናቸው። ስለዚህ ምን አላቸው? ወደሚሄድበት እያለ ይነግራቸው ጀመር። ወደሚሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ ሲል ቶማስ ምን አለ? ጌታ ሆይ፣ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ይሄ በጣም የሚገርም ጥያቄ ነው። ጌታ ሆይ አለ። ለረጅም ጊዜ የተማረ ሰው፣ ለረጅም ጊዜ ከክርስቶስ ጋር የነበረ ሰው፣ ለረጅም ጊዜ ሁሉን ነገር ጥሎ ከሄዱት ውስጥ አንዱ የሆነ ሰው ምን አለ? ጌታ ሆይ፣ የምትሄድበትን አናውቅም አለ። መንገዱንስ እንዴትስ መንገዱን እናውቃለን አለ። ኢየሱስም ምን አለ? እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። እዚህ ቦታ ላይ የተናገራቸው ቃሎችን በደንብ ዘርዘር አድርገን እንድንመለከታቸው እፈልጋለሁ። ለቶማስ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም ምን አለው? እኔ አለ፣ ሃሌሉያ፣ እኔ መንገድና እውነት ሕይወትም ነኝ። Okay፣ ጌታ ኢየሱስ ክርስቶስ ራሱን define አደረገው፣ ራሱን ገለጠው። እኔ ማን ነኝ አለ? እውነትና መንገድ ሕይወትም ነኝ አለ። ኢየሱስ፣ ሃሌሉያ፣ እውነት ነው፣ መንገድ ነው፣ ሕይወት ነው። በቃ ለዚህ ነው መጽሐፍ ቅዱሳችን ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል በቆላስይስ ትምህርት ላይ። ሃሌሉያ። ኢየሱስ ምንድን ነው? ሕይወት ነው። ኢየሱስ ክርስቶስ ምንድን ነው? ሕይወት ነው። እኔ አለ፣ ራሱን ተረጎመ። እኔ መንገድና እውነት ሕይወትም ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም አለ። ሃሌሉያ። የሚሄድበት ወደ ማን ነው? ወደ አብ ነው። ስለዚህ ወደ አብ ለመሄድ ዋነኛው መንገድ አንድና አንድ ኢየሱስ ክርስቶስ ነው። አሜን፣ ሃሌሉያ። እዚህ ጋር የሚያስተምረን በእኔ በቀር ወደ አብ የሚመጣ የለም። ስለዚህ በእኔ በቀር ወደ አብ የሚመጣ የለም።
በመጀመሪያ ብዙ ሰዎች፣ ብዙ አስተማሪዎች፣ ብዙ ተማሪዎች፣ ብዙ ክርስቲያን ነን ብለው የሚቆጥሩ፣ ራሳቸውን የሚቆጥሩ ሰዎች አብን አላወቁትም። ትልቁ ችግር ይሄ ነው። ማንን አላወቁትም? እግዚአብሔር አብን አላወቃችሁትም። በኢየሱስ ክርስቶስም ዛሬ እሱን የምታውቁበት ጸጋ ይምጣላችሁ። እግዚአብሔር አብን ካላወቃችሁ እምነታችሁ ከንቱ ነው፣ ኑሯችሁም ከንቱ ነው። የክርስቶስ ዋና ትምህርቱ እግዚአብሔር አብን ማሳወቅ ነው። ዛሬ ደግሞ እግዚአብሔር አምላክ ዓይናችሁን እንዲከፍት እለምነዋለሁ። ሃሌሉያ። ስለዚህ ምን አለ? በእኔ በቀር ወደ ማን? ወደ አብ የሚመጣ የለም። ራሱን ገለጠው። እኔ አለ መንገድ፣ እውነት፣ ሕይወት ነኝ አለ። በእኔ በቀር ግን ወደ ማን? ወደ አብ የሚመጣ የለም። በክርስቶስ ኢየሱስ በእግዚአብሔር ልጅ በኩል ካልሆነ ማንም ሰው ወደ እግዚአብሔር አብ መሄድ አይችልም። ማንም ሰው ወደ እግዚአብሔር አብ መቅረብ አይችልም። ማንም ሰው እግዚአብሔር አብን ማምለክ አይችልም። ማንም ሰው፣ ማንም ሰው፣ ማንም ሰው እግዚአብሔር አብን አያውቀውም። እግዚአብሔር አብን ማምለክ አይችልም። ምናልባት እያመለከ ሊሆን ይችላል፣ ግን እግዚአብሔር አብን ማምለክ ግን አይችልም። ሃሌሉያ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ኢየሱስም አለው፣ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ጌታ ኢየሱስ ደግሞ ምን አለው? ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ አለው። ሃሌሉያ። ጌታ ኢየሱስ ክርስቶስ ይህን ያክል ዘመን ከእናንተ ጋር ስኖር አለ፣ ማንን አታውቅም? እኔን አታውቀኝንም አለ። ወገኔ ልንገርህ፣ ኢየሱስ ክርስቶስን ካወቅከው ብቻ አብን ታውቀዋለህ። በትክክል ራስን እንድትጠይቅ ዛሬ እጠይቅሃለሁ። ኢየሱስ ክርስቶስን አውቀኸዋል ወይ? ጌታ ኢየሱስ ክርስቶስን አውቀኸዋል ወይ? ጌታ ኢየሱስን ካወቅከው እኔንስ ብታውቁኝ ማንን ታውቁታላችሁ አለ። አብን ታውቁት ነበር አለ። ሃሌሉያ። ኢየሱስ ክርስቶስን ማወቅ የመጨረሻ የመጨረሻ የሆነውን የእምነት ቁንጮ የሆነውን አብን ማወቅ ነው። ኢየሱስ ክርስቶስን ስናውቀው ብቻ አብን እናውቀዋለን። ሃሌሉያ። የጌታችን የኢየሱስ ክርስቶስ አምላክና አባት የሆነውን እግዚአብሔር አብን ለማወቅ የክርስቶስን ትምህርት መከተል የግድ ነው። አሜን፣ ሃሌሉያ። ያለ ክርስቶስ ትምህርት በሰው ፍልስፍና፣ በሰው ጥበብ እግዚአብሔር አብን ማወቅ አንችልም። ለዚህ ነው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ እንደዚህ አስተማረ። ወደዛ አንዴ ልውሰዳችሁና፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። በማቴዎስ ወንጌል ላይ፣ ማቴዎስ ወንጌል ምዕራፍ 11 ላይ፣ ሃሌሉያ፣ እንደዚህ አስተማረ። አሜን፣ ሃሌሉያ። ጌታ ኢየሱስ ክርስቶስ ለሕፃናት ስለተገለጠ ነገር ተናገረና ይሄ በጣም የሚገርም ቃል ስለሆነ ነው ወደዚህ የመጣሁት። ሃሌሉያ። ምን አለ? ማቴዎስ ወንጌል ምዕራፍ 11 ላይ እንዲህ አለ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ምን አለ? በዚያን ጊዜ ቁጥር 25 ላይ፣ በዚያን ጊዜም ኢየሱስ መልሶ እንዲህ አለ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። ምን አለ ጌታ ኢየሱስ? በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ፣ ከነማን? ከጥበበኞችና ከአስተዋዮች ሰውረህ። ዛሬ በኢየሱስ ስም ከጥበበኞችና ከአስተዋዮች የተሰወረ የእግዚአብሔር ምስጢር ያገኛችሁ። ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ይልና ቁጥር 26 ላይ፣ አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗል፣ ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር፣ ተመልከቱ፣ ከአብ በቀር፣ ከአብ በቀር ወልድን የሚያውቀው የለም። ከወልድም በቀር፣ ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም። ወልድ ይፍቀድልህና አብን ታውቀዋለህ። ሃሌሉያ። ከወልድ፣ ወልድ ሊፈቅድለት ከሚፈቅድለት በቀር አብን የሚያውቀው የለም።
ለዚህ ነው ዛሬ እግዚአብሔር አብን የማያውቅ ትውልድ የምናየው። እግዚአብሔር አብን center ያላደረገ አምልኮ የማይታየው። ስለዚህ ምን አለ ጌታ ኢየሱስ ክርስቶስ? ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። አብን ለማወቅ ወልድ ይፍቀድ። ሃሌሉያ፣ ሃሌሉያ። አብን ወልድ ከሚፈቅድለት በቀር አብን የሚያውቀው የለም። እንግዲህ ወንጌላችን የሚያስተምረን ይህን ነው። ስለዚህ ወደ ትምህርቱ ስንመለስ፣ ሃሌሉያ፣ ወደ ጌታ ትምህርት ወደ ዮሐንስ ወንጌል ምዕራፍ 14 ስንመለስ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ሃሌሉያ። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ አለው። ሃሌሉያ። እኔን ያየ ምን ብሏል? አብን አይቷል። ሃሌሉያ። ክርስቶስን ስታውቀው ነው አብን የምታውቀው። ክርስቶስን ስታይ ነው አብን ማየት የምትችለው። ክርስቶስ እሱ የማይታይ አምላክ ምሳሌ ስለሆነ፣ ሃሌሉያ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ሃሌሉያ። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ፣ ሃሌሉያ፣ አባቴን ባወቃችሁ ነበር። ስለዚህ የክርስቶስን አባት ለማወቅ ክርስቶስን በደንብ ማወቅ አስፈላጊ ነው። አሜን፣ ሃሌሉያ። ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ቁጥር 7 ላይ። ቁጥር 8 ስንመጣ ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ሃሌሉያ፣ ሃሌሉያ። ከላይ ቶማስ ጠየቀ፣ ከዚህ ደግሞ ፊልጶስ ጠየቀ። ከመጀመሪያው የቶማስ ጥያቄ ነበረ፣ ቀጥሎ ደግሞ የፊልጶስ ጥያቄ ነው። የፊልጶስ ጥያቄ ግን በጣም የሚገርም ጥያቄ ነው። ብዙዎቻችሁ እንድትጠይቁት የምፈልገው ጥያቄ ነው። ራሴ ጠይቄ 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 ከጌታ የተማርኩት ስለሆነ ነው። ሃሌሉያ። ፊልጶስም ጌታ ሆይ አብን አሳየንና ምን ይለናል? ይበቃናል። አሜን፣ ሃሌሉያ። አብን ምን በለን? አሳየንና ምን ይለናል? ይበቃናል። የመጨረሻ ጥግ የሆነውን፣ ሃሌሉያ፣ ከሁሉ በላይ የሆነውን፣ ሃሌሉያ፣ አሳየንና ይበቃናል አለው። ሃሌሉያ። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ አለው። ችግሩ እዚህ ላይ ነው አለ። ሃሌሉያ። ችግሩ እኔን አላወከኝም ነው ነገሩ። ችግሩ እኔን አላወከኝም። እኔን ብታውቀኝ ኖሮ አለ። ሃሌሉያ። አብን ምን ትለው ነበር? ታውቀው ነበር። ብዙዎቹ ጌታ ኢየሱስ ክርስቶስን አወቅን ካላችሁ ልታውቁት የሚገባው ግን በክርስቶስ ኢየሱስ የተሰበከውን ያህዌን ነው። ሃሌሉያ። በጌታ በኢየሱስ ክርስቶስ የተሰበከውን የእግዚአብሔር አብን ነው። ሃሌሉያ። ስለዚህ እኔን ያየ ምን አለ? አብን አይቷል አለ። እኔን ያየ አብን አይቷል። እንዴት አንተ አብን አሳየን ትላለህ? ቁጥር 10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ በማን እንዳለሁ? በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ምን ይላል? ይሰራል አለ። ስለዚህ ጌታ ኢየሱስ ክርስቶስ በእኔ እየሰራ ያለው አለ፣ ሃሌሉያ፣ አብ ነው አለ። እንግዲህ ደቀ መዛሙርቶቹን እያስተማረ ነው። ታልፎ ባልተሰጠበት ሰዓት፣ ታልፎ ሊሰጥ ባለበት ሰዓት፣ በመጨረሻይቱ ሰዓት ይህን ትምህርት እያስተማረ ነው። ዳግመኛ እመጣለሁ፣ ሁለተኛ እመጣለሁ ሲል መጀመሪያ ያሳወቀው የሚሄድበትን ስፍራ ነው። ሃሌሉያ። የሚሄድበት ስፍራ አባቱ ወዳለበት ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ ስሙ የተባረከ ይሁን። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ አለ። ባይሆንስ ስለ ራሱ ስለ ስራው እመኑኝ አለ። ይህ በጣም የሚገርም ትምህርት ነው። ለረጅም ጊዜ አብረውት ለኖሩት፣ ለረጅም ጊዜ ነገራቸውን ትተው ለተከተሉት እንደገና ምን በሉኝ እመኑኝ ወደሚል ደረጃ ያመጣ ትምህርት ነው። ቀላል ትምህርት እንዳልሆነ ይገባኛል። እመኑኝ ወደሚል ትምህርት እንደገና እንደገና ለረጅም ጊዜ የተማሩ ሰዎች፣ ለረጅም ጊዜ ክርስቶስን ለተከተሉ ሰዎች ልክ የመጨረሻዋ ሰዓት ስትደርስ ግን እንዲያውቁት የፈለገው አባቱን ነው።
እንዲረዱት የፈለገው አባቱን ነው። አባቱን አስረድቶ ማለፍ ነው የተፈለገው። ሃሌሉያ። እውነት እውነት እላችኋለሁ፣ መጨረሻ ላይ ቁጥር 12 ላይ እውነት እውነት እላችኋለሁ በእኔ በሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ ሄዳለሁና አብም ስለ ወልድ እንዲከበር፣ ሃሌሉያ፣ በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ሃሌሉያ። ጌታ ኢየሱስ ክርስቶስ ሃሌሉያ የሚያስተምረው የሚገርም ነገር ነው። እኔ ወደ አብ ሄዳለሁና አብም ስለማን? ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። Okay፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ ምን? ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። እንግዲህ ጌታ ኢየሱስ ክርስቶስ ወደ አብ ባልሄደበት ሰዓት ነው ይህን ትምህርት ያስተማረው። ከደቀ መዛሙርቱ ጋር በምድር በተመላለሰበት ሰዓት ነው እሄዳለሁ እያለ ያስተማራቸው። እኛ አሁን ባለንበት ግን በግርማው ዙፋን ቀኝ ተቀምጧል። ሃሌሉያ። በአሁኑ ሰዓት በአብ ዘንድ አለ፣ በአብ ቀኝ ተቀመጠ ይለዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ያ ከመፈጸሙ በፊት ነው ይህን እያስተማራቸው የነበረው። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር፣ ሃሌሉያ፣ በስሜ የምትለምኑትን ሁሉ አደርገዋለሁ። እንግዲህ ዛሬ የምንለምነው ልመና በጌታችን በኢየሱስ ክርስቶስ የመሆኑ ታላቁ ሚስጥር ምንድን ነው? አብ እንዲከበር። አሜን ሃሌሉያ። ማን እንዲከበር? አብ። ሃሌሉያ። ስለማን? ስለ ወልድ እንዲከበር። በልጁ በኢየሱስ ክርስቶስ በተሰራው ስራ በኩል እግዚአብሔር አብ እንዲከበር። ማን እንዲከበር? ደግሜ እናገራለሁ፣ እግዚአብሔር አብ እንዲከበር። እግዚአብሔር አብን የማያከብር ትውልድ በጌታ በኢየሱስ ክርስቶስ ስም ወደ ማስተዋል ይምጣ። የክርስቶስን ትምህርት ያላስተዋለ፣ የክርስቶስን ትምህርት ያልተረዳ፣ በክርስቶስ ትምህርት ያልሆነ ሰው ወደ ጌታ ወደ ኢየሱስ ክርስቶስ ትምህርት እንደገና ይመለስ። ብዙዎቹ እንደሚያምኑት፣ ብዙዎቹ እንደሚሉት የእምነት ድርጅት አያድንም። ካቶሊክ መሆን አያድንም። ፕሮቴስታንት መሆን አያድንም። ኦርቶዶክስ መሆን አያድንም። በክርስቶስ ትምህርት መመስረት ነው የሚያድነው። አሜን ሃሌሉያ። እኔ የክርስቶስን ትምህርት ስለምፈልግ እከሌ ይከለክለኛል፣ እከሌ ያስቆመኛል፣ እከሌ ይይዘኛል። ከእናንተም ደግሞ ብር ፈላጊም ስላልሆንኩኝ እውነትን እናገራለሁ። አሜን ሃሌሉያ። ምንም በእግዚአብሔር እውነት ላይ ማመቻመች አልፈልግም። አሜን። ምንም ነገር እኔ በወንጌል አልነግድም፣ በወንጌል ገንዘብ አላገኝም፣ በወንጌል አልሸቅጥም። የተሰጠኝ ሕይወት ከገንዘብ ከምን ከምን ይበልጣል። አሜን ሃሌሉያ። ስለዚህ መናገር የምፈልገው መግለጥም የምፈልገው የተገለጠውን የእግዚአብሔርን እውነት ነው። ክብርም አልፈልግም፣ ሰው እንዲያከብረኝም አልፈልግም፣ አንቱ እንድባልም አልፈልግም። እኔን ከሞት ወደ ሕይወት ያመጣኝ፣ ሃሌሉያ፣ ከጨለማው ወደሚደነቅ ብርሃን ያመጣኝ እግዚአብሔር አብ ስላለ በልጁ በኢየሱስ ክርስቶስ የተሰራውን ስራ እናገራለሁ፣ እገልጣለሁ። ይህንን የሚያስቆመኝ አንዳች ፍጥረት የለም። አሜን ሃሌሉያ። እናንተም ደግሞ በዚህ እውነት እንድትጸኑ፣ በዚህ እውነት እንድትመረዙ፣ ሃሌሉያ፣ በዚህ እውነት እንድትያዙ እግዚአብሔር አምላኬን እለምነዋለሁ። ሃሌሉያ። ምን አለ ጌታ ኢየሱስ ክርስቶስ? እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር፣ አብም ስለማን? ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ አለ። ስለዚህ በጌታ በኢየሱስ ክርስቶስ ስም የምንለምነውን ሁሉ የሚሆንልን ለእግዚአብሔር አብ ክብር ነው። ዛሬ ልክ ጸሎታችን ጸልየን በጌታችን በኢየሱስ ክርስቶስ ስም ብለን ስንደመድም ለእግዚአብሔር አብ ክብር ነው። ሃሌሉያ። በማን ስም? በጌታ በኢየሱስ ክርስቶስ ስም የምንጸልየው። እግዚአብሔር አብ ሲከብር፣ ሃሌሉያ፣ አባቱ እንዲከበር በማን? በክርስቶስ በኩል አባቱ እንዲከበር የጌታችን የኢየሱስ ክርስቶስ ትምህርት ነው። አሜን ሃሌሉያ።
ቁጥር 15 እና 16፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ጋር ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ወላጅ እንደሌላቸው፣ ምክንያቱም ስለ መንፈስ ቅዱስ፣ ስለ ተስፋው መንፈስ በሌላ ጊዜ ስለምናየው ስለዚህ ክፍል መናገር አልፈልግም፣ አልፌ አየዋለሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ፣ ሃሌሉያ። ቁጥር 20፣ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ምን ትላላችሁ? ታውቃላችሁ። ይህ ቀን የቱ ቀን ነው? ከትንሣኤ በኋላ ያለው ቀን ነው። አሜን፣ ሃሌሉያ። በዚያን ቀን ሕያዋን ትሆናላችሁ አለ። ከትንሣኤ በኋላ ስለሚሆነው ቀን በዚያን ቀን በስሜ ትለምናላችሁ። ሃሌሉያ። ስለ ወልድ ደግሞ አብ እንዲከብር የምትለምኑትን ሁሉ አደርጋለሁ አለ። ስለዚህ ለእግዚአብሔር አብ ክብር ነው። እግዚአብሔር የተመሰገነ ይሁን። እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ምን ትላላችሁ? ታውቃላችሁ። ክርስቶስ በእኔ፣ እኔ በክርስቶስ። ሃሌሉያ። እኛ በሱ፣ እሱ በእኛ፣ እሱ ደግሞ በአባቱ። ሃሌሉያ። የእግዚአብሔር ቃል የሚያስተምረን እንደዚህ ነው ወገኔ። አሜን፣ ሃሌሉያ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ። ሃሌሉያ። ክርስቶስ በእኛ፣ እኛም በክርስቶስ። ሃሌሉያ። ክርስቶስ ደግሞ በአባቱ እንዳለ ምን ትላላችሁ አለ? ታውቃላችሁ። Really አውቃችኋል? ካወቃችሁ እግዚአብሔር የተመሰገነ ይሁን። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። አሜን፣ ሃሌሉያ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትሰሙት ቃል የላከኝ የአብ ነው እንጂ የእኔ አይደለም አለ። ሃሌሉያ። ጌታ ኢየሱስ ክርስቶስ ይሄ የምትሰሙት ቃል አለ፣ ይሄ የማስተምራችሁ ትምህርት አለ፣ የማን? የላከኝ የማን ነው? የአብ ነው። ሃሌሉያ። የአባቴ ነው አለ። ጌታ የተመሰገነ ይሁን። የማይወደኝ ቃሌን ምን አይልም? አይጠብቅም። እንግዲህ ክርስቶስን መውደዳችን የሚታወቀው እወድሃለሁ ብለን ስላዜምን አይደለም ወገኔ፣ እወድሃለሁ ብለን ስለተናገርን አይደለም። ሃሌሉያ። በክርስቶስ ትምህርት ላይ ተመስርተን ስንቆም ነው። አሜን፣ ሃሌሉያ። የማይወደኝ ቃሌን አይጠብቅም። የምትሰሙት ቃል የላከኝ የአብ ነው እንጂ የማን አይደለም? የእኔ አይደለም። ጌታ ኢየሱስ ክርስቶስ እኮ ራሱን አስቀድሞ ነግሮናል። እኔ እንዲህ ነኝ ብሎ አስረድቶናል። አሜን። ክርስቶስን ማወቅ ነው። ክርስቶስን ስናውቀው፣ በትክክል ክርስቶስን ስንረዳው እግዚአብሔር አብን እንድናውቅ መገለጥ ይመጣል። አሜን፣ ሃሌሉያ። አሳያችኋለሁ የሆነ ክፍል። አሜን። ከእናንተ ዘንድ ስኖር ይህን ነግራችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉ ምን ይላችኋል? ያስተምራችኋል። እኔም የነገርኳችሁን ሁሉ ያሳስባችኋል። አሜን። የእግዚአብሔር መንፈስ ያስተምረን። ሰላምን ተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝ ብትሆኑስ ከእኔ አብ ይበልጣልና ወደ አብ በመሄዴ ምን ባላችሁ? ደስ ባላችሁ ነበር። ከማን? ከእኔ አብ ይበልጣልና ወደ አብ በመሄዴ ምን ባላችሁ ነበር? ደስ ባላችሁ ነበር። ወገኖቼ really ደስ ይላችኋል ወይ? ክርስቶስ ወደሚበልጠው ወደ እግዚአብሔር አብ ስለሄደ አስተውላችሁታል ነው ወይስ ምክንያት እየሰጣችሁ እምነታችሁንን እያዛባችሁት ነው? በእንደዚህ ነው በእንደዛ ነው የሚባል ወንጌል የለም። ወንጌል ግልጽና እውነት ነው። ሃሌሉያ! ወንጌል ግልጽና እውነት ነው። ጌታ ኢየሱስ ክርስቶስ እኔ ወደ አብ በመሄዴ ደስ ባላችሁ ነበር። የሰው ሁሉ ደስታ ይሄ ነው። የሰው ሁሉ ደስታ፣ የሰው ሁሉ ሐሴት ክርስቶስ ስለ እኛ በምስሉም እንደ ሰው ተገኝቶ ራሱን ባዶ ያደረገው፣ እስከ መስቀል ሞት ድረስ የታዘዘው፣ ሃሌሉያ፣ አባቱ ከፍ ከፍ ያደረገው፣ ከስም ሁሉ በላይ ያለውን ስም የሰጠው ስለኛ ቀዳሚ ሆኖ መግባቱ ነው። ወደ ማን? ወደሚበልጠው፣ ከሁሉ በላይ ወደ ሆነው ወደ እግዚአብሔር አብ መግባቱ ነው። ለእኛ ምናችን? ደስታችን። የእኔ ደስታ ይህ ነው። የእናንተ ደስታ ይህ ከሆነ ሃሌሉያ፣ አብረን በዚህ ደስታ እንደሰታለን። ጌታን እጅግ አድርጌ አመሰግናለሁ። እኔ እሄዳለሁ፣ ወደ እናንተ እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ወገኖቼ፣ doctrine እያበጃችሁ፣ የሰው ስርዓት እያስተማራችሁ ከእግዚአብሔር ቃል ውጭ ሰዎችን አታስተምሯቸው። መጽሐፍ ቅዱስ እንደሚል እናምናለን። መጽሐፍ ቅዱስ እንደሚል እንናገራለን። እኔ ደሞዝ ስለሌለኝ፣ ምንም ነገር ደግሞ ከማንም ስለማልጠብቅ የእግዚአብሔርን እውነት ግን እናገራለሁ። አሜን፣ ሃሌሉያ። አብ ከእኔ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። የእናንተ ደስታ መሰረቱ ይህ ከሆነ ሃሌሉያ፣ ክርስቶስን አውቃችሁታል፣ ክርስቶስን ተረድታችሁታል ማለት ነው። ከሆነም በኋላ ታምኑ ዘንድ አሁንም አስቀድሞ ሳይሆን ምን ብያችኋለሁ? ነግራችኋለሁ አለ። ከሆነም በኋላ ክርስቶስ ወደ አብ ከገባ በኋላ ምን ትሉ ታውቁት ዘንድ አስቀድሞ ሳይሆን ምን ብያችኋለሁ? ነግራችኋለሁ አላቸው ለደቀ መዛሙርቱ። ሃሌሉያ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብን እንድወድ ዓለም እንዲያውቅ፣ ሃሌሉያ። ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ከዚህ እንሂድ አለ። ሃሌሉያ። አብን እንድወድ አለ። አባቱን የወደደ ጌታ፣ ሃሌሉያ። አባቱን ያከበረ ጌታ፣ አባቱን ያስከበረ ጌታ፣ ሃሌሉያ። ይህን ካላወቅን፣ ይህን ካልተረዳን እምነታችን ወገኖቼ እንደገና ሊፈተሽ ይገባል። እምነታችን እንደገና ሊፈተሽ ይገባል። ቅዱስ ጳውሎስ አንድ ትምህርት አስተማረ ወደ ኤፌሶን ሰዎች። ይህን ክፍል አስተምርና ይህን ክፍል እናገርና ለዛሬ ያለኝን በዚህ ጨርሳለሁ። አሜን፣ ሃሌሉያ። የሚገርም ነው። ጌታን አመሰግናለሁ። ሃሌሉያ። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 15 ላይ እንደዚህ ይላል። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ ከፍ ከ14 ልጀምር፣ okay፣ 15 ልጀምር። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም አለ። ሃሌሉያ። ቅዱስ ጳውሎስ ስለ ኤፌሶን አማኞች ሰማ። የሰማው ነገር ምንድን ነው? በክርስቶስ ያመኑ ስለመሆናቸው ሰማ። ለቅዱሳን ስላላቸው ፍቅር ሰማ። ይህን ነገር ሰማና ግን ዝም አላለም። ክርስቶስን ማመን ትልቁ ነገር ነው። ሃሌሉያ። የእምነታችን መጀመሪያው ይሄ ነው። የነገሮቻችን መጀመሪያ ክርስቶስን ማወቃችን ነው። ክርስቶስን ማወቅ ግን ወደ ምን ያመጣናል የሚለውን እንመለከታለን። ምን አለ ቅዱስ ጳውሎስ? ሃሌሉያ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም አለ። ስለ እናንተ ምን እያልኩ? እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውኩም። እያመሰገንኩ እንድጸልይ የሚያስችል አንድ ነገር ላይ ደርሳችኋል። እያመሰገንኩ እንድጸልይ የሚያስችል ነገር አግኝታችኋል። ማንን? ጌታ ኢየሱስ ክርስቶስን አምናችኋል። ቅዱሳንን ወዳችኋል። ግን የማሳስበው አንድ ነገር አለ። እኔም የማሳስበው ይሄን ነው። ሃሌሉያ። የማሳስበው አንድ ነገር አለ አለ። የማሳስበው አንድ ነገር አለ አለ። አሜን። ይህን የሚያሳስበውን አብረን እናየዋለን። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም ይልና ቁጥር 17 ላይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። አሜን፣ ሃሌሉያ። እዚህ ቅዱስ ጳውሎስ ኢየሱስ ክርስቶስን፣ ጌታ ኢየሱስ ክርስቶስን በማመናችሁ፣ ሃሌሉያ፣ አመሰግናለሁ። እያመሰገንኩ የምጸልይበት አንድ ትልቅ ነገር አግኝቻለሁ። ቅዱሳንን ስለወደዳችሁ እያመሰገንኩ የምጸልይበት ትልቅ ነገር አግኝቻለሁ። ግን አንድ ነገር አሳስባለሁ አለ። ሃሌሉያ። አንድ ነገር ግን እያሳሰብኩ የምጸልይበት ጉዳይ አለኝ አለ። አንድ ነገር እያሳሰብኩ የምጸልይበት ጉዳይ አለኝ አለና ቁጥር 17 ላይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ፣ እርሱን ምን በማለት? በማወቅ፣ እርሱን ማወቅ፣ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ ምን እላለሁ? እለምናለሁ። ማንን እንድታውቁ? እግዚአብሔር አብን እንድታውቁ። በክርስቶስ አምናችኋል። አዎ፣ በዚህ ጉዳይ ደስ ብሎኛል። ስለዚህ እግዚአብሔርን አመሰግናለሁ አለ። ቅዱሳንን ትወዳላችሁ? አዎ፣ በዚህ ደስ ብሎኛል። እግዚአብሔርን እያመሰገንኩ ጸልያለሁ። አንድ ነገር ግን አሳስባለሁ አለ። ምንድን ነው የሚያሳስበው? ሃሌሉያ! የክብርን አምላክ፣ የክብር አባት፣ የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ሃሌሉያ! ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው አለ። ሃሌሉያ! እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ይህን እውቀት በእናንተ ውስጥ ይጨምርላችሁ እግዚአብሔር አምላክ። ሃሌሉያ! እነሆ ከመረዳት በላይ የሆነውን፣ ከማስተዋል በላይ የሆነውን፣ ከአዋቂዎች፣ ከጠቢባን፣ ከፈላስፎች፣ ሃሌሉያ፣ ሰውሮ ለሕፃናት የገለጠውን ምስጢር ይግለጥላችሁ እያልኩኝ በዚሁ እሰናበታችኋለሁ። በጸሎታችሁ አስቡኝ። ሃሌሉያ! የእግዚአብሔርን ቃል ለሌሎች አስተላልፉ። የሰማችሁት ቃል እንደ እግዚአብሔር ቃል ከሆነ ለሌሎች አስተላልፉት። ካላመናችሁት ተውት። ከተረዳችሁት፣ ካስተዋላችሁት ወደ ሌሎች share አድርጉት። እግዚአብሔር አምላክ ይባርካችሁ። መጽሐፍ ቅዱሳችን የሚለውን መሰረት አድርገን እንንቀሳቀስ። ተባረኩ። የሰላም አምላክ ከእናንተ ጋር ይሁን። ሃሌሉያ። በወንጌል አላፍርም። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። አሜን፣ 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 አሜን። ተባረኩ፣ ተባረኩ። የሰማይ አምላክ፣ ሃሌሉያ፣ የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባርካችሁ። ተባረኩ። አሜን። ሃሌሉያ። አሜን።